ይበለን በአምላካችን፣ ከኃጢአት ባርነት ነፃ ባወጣን። ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው።
ውለታው ብዙ ነው።
ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ባወጣን። ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው።
አምላካችን ኃጢአት ባርነት ነፃ ተነሱና መስግን፣ ውለታው ብዙ ነው፣
በኃጢአት በሽታ ወድቄ ሳለሁኝ መድኃኒት ክርስቶስ ከውድቀት ያነሳኝ። ስጦታው ብዙ ነው ለእኔ የሰጠኸኝ፣ ተመስገን ብቻ ነው አምላክ ላንተ ያለኝ።
ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን፣ ውለታው ብዙ ነው፣ ይከፈለዋል፣ ተመስገን ብቻ ነው።
እንደ በርጤሜዎስ ዕውር የነበርኩኝ፣ ዛሬ ግን በአምላኬ ድነት አገኘሁኝ። ሕጉም ለመንገዴ ብርሃን ሆኖኛል። የእርሱ ስለሆንኩኝ ሰላሙን ሰጥቶኛል።
አምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን፣ ውለታው ብዙ ነው፣
በድንቅ አጠራር በፍቅር የጠራኸኝ፣ ከአጋንንት እስራት ነፃ ያወጣኸኝ፣ አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንከው አማኑኤል ተመስገን።
ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ላወጣን። ተነሱና መስግን፣ ውለታው ብዙ ነው፣ ተመስገን ብቻ ነው።
የዕዳ ደብዳቤን ጌታ የቀደደው፣ የማዳኑን ሥራ ባይኔ አይቻለሁ። ቸርነቱ አያልቅም ድንቅ የሆነ ጌታ፣ ስሙን እናመስግን እንዘምር በእልልታ።
ሰዎች ደስ በአምላካችን፣ ከኃጢአት ባርነት ተነሱና መስግን፣ ውለታው ብዙ ነው፣ ይከፈላል፣ ተመስገን ብቻ።
እንደ በርጤሜዎስ
ዕውር የነበርኩኝ፣ ዛሬ ግን በአምላኬ
ድነት አገኘሁኝ።
ሕጉ ለመንገዴ
ብርሃን ሆኖኛል።
ኢየሱስ ስለሆንኩኝ
ሰላሙን ተርፎኛል።
ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል፣ ተመስገን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? ይሄ ቃል አሁን የሚሰማችሁ በኋላም እግዚአብሔር ፈቅዶና ወዶ ተቀርጾ ቃሉን የምትሰሙ ሁሉ ባላችሁበት ሰላም እግዚአብሔር ይብዛላችሁ ይብዛልን። ከሁሉ አስቀድሜ እንኳን ለብርሃነ ልደቱ ደግሞም በፊታችን ለምናከብረው እንኳን ለብርሃነ ጥምቀቱ አደረሳችሁ አደረሰን ማለት እፈልጋለሁ። የአባቶቻችን አምላክ እግዚአብሔር በመካከላችን ይሁን። በዝማሬ ያገለገሉን እህት ወንድሞቻችንን እግዚአብሔር አምላክ ጸጋውን አብዝቶ አብዝቶ ይባርካቸው እንላለን። ደስ የሚል ዝማሬ ነው። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ያወጣን። ተነሱ እናመስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው ብለው እህት ወንድሞቻችን በዝማሬ እግዚአብሔርን አከበሩት፣ እኛንም ወደ ሰማይ ወሰዱን። እግዚአብሔር አብዝቶ አብዝቶ ይባርካቸው። ዛሬ እግዚአብሔር ቢረዳን ባለን ጥቂት ደቂቃ የምንማርበት የትምህርታችን ርዕስ በልደቱ የተከሰቱት ሶስቱ ግርምቶች በሚል ይሆናል። ርዕሱን ደግመዋለሁ። በልደቱ የተከሰቱት ሶስቱ ግርምቶች። እንግዲህ ይህ ዘመን ወገኖቼ ዘመነ ልደት ይባላል። አዎ፣ ባለፈው ሳምንት የአምላካችን የመድኃኒታችን የኢየሱስ ክርስቶስን መወለድ ወገኖቼ አክብረናል። በፊቱም ደግሞ ጥምቀቱን እናከብራለን። ዘመኑ ዘመነ ልደት ይባላል። ታዲያ ባለፈው ትምህርታችን ልደትን አስታከን ስንማር እግዚአብሔር አምላክ ለእኛ ስላለው ዓላማ፣ ለእኛ ስላለው ሐሳብ፣ ለእኛ ስላለው ዕቅድ አነሳን። በሱ ውስጥ አንድ ያነሳነው መሰረታዊ ነገር ይህንን እግዚአብሔር ያሰበው ዓለም ሳይፈጠር ነው አለን። እግዚአብሔር ዓለም ሳይፈጠር ይህን ነገር አሰበ። አስቦ ደግሞ ወሰነ። ከወሰነ በኋላ በልጁ በኢየሱስ ክርስቶስ አደረገው አለን። እና ትልቁ ነገር እዛ ውስጥ አንኳር ነገር ያነሳነው ከልደቱ ጋር የሚያያዘው ወገኖቼ እግዚአብሔር ፍቅር ነው አልን። እግዚአብሔር ፍቅር ብቻም ሳይሆን የፍቅር መሰረትና የፍቅር ምንጩ ወይም ደግሞ the source of love፣ ራሱ ፍቅር የሚወጣው ከራሱ ከእግዚአብሔር ነው። ስለዚህ እግዚአብሔር በባህሪው አለመውደድ አይችልም ብለን ተማርን። ወንድሞቼ፣ በተቃራኒው ደግሞ የዲያብሎስ ባህሪ ወንድሞቼ ፍቅር ሳይሆን ጠላትነት ነው። ሕይወት መስጠት ሳይሆን መግደል ነው። ሰውን በስጋም በነፍስም ይገላል አለን። ከዚህ ጋር አያይዘን ያየነው ለመሆኑ ሲሆንና እሺ አምላካችን መድኃኒታችን ኢየሱስ ክርስቶስ ባህሪው ፍቅር ስለሆነ አዎ ለእኛ ሲል ተወለደ አለን። ስለዚህ በዛ ውስጥ ያነሳነው ለመሆኑ የሆነስ ሆነና ልደት ምንድን ነው ለእኛ ትርጉሙ ምንድን ነው ብለን ብንል ልደት ወገኖቼ ለእኛ ትርጉሙ ከጨለማ የወጣንበት ነው። አዎ፣ ልደት ለእኛ ትርጉሙ ከባርነት ቀንበር ውስጥ፣ አዎ፣ ከጨለማ የወጣንበት፣ ከባርነት ነፃ የወጣንበት ቀን ማለት ነው አልን። ይህን ማስረዳት አይቻልም። ከባርነት መውጣት ማለትን ለሰው ማስረዳት አይቻልም። በዘመናችን ባሪያ የለም ወገኖቼ። ከጨለማ ውስጥ መውጣት ማለት እሱንም ቢሆን እንዲህ በቀላሉ ማስረዳት አይቻልም። ይሄንን የሚያውቁ ወገኖቼ በቻይና እስር ቤት ወይም ደግሞ በሳውዲ እስር ቤት አገራችን ውስጥ በሕገ ወጥ መንገድ ገብታችኋል ተብለው ወይም በሀገራችን ወንጀል ሰርታችኋል ተብለው ወገኖቼ፣ አዎ፣ ጨለማ dungeon ውስጥ፣ ጨለማ ጉድጓድ ውስጥ ለሞት የተዘጋጁ ሰዎች ናቸው ይህንን የሚረዱት። ይቅርታ። ስለዚህ ለእኛ ግን ለመረዳት ይከብዳል። ዛሬ ምን ላይ እንደደረሰች አላቅም። በቻይና ሀገር አንዲት ኢትዮጵያዊ ኮኬን ወይም ደግሞ drug ይዛ ገብታለች ተብሎ የሞት ሕይወት እንደተፈረደባት አስታውሳለሁ። ታዲያ ወገኖቼ ያቺ ልጅ በምን ሁኔታ ላይ እንዳለች አላቅም፣ ግን በጨለማ ውስጥ ነው ያለችው። አዎ፣ እሷ ጨለማ ይገባታል። አዎ። ስለዚህ ወገኖቼ በጨለማ ሕይወት ውስጥ ነበርን፣ በባርነት ሕይወት ውስጥ ነበርን። ልደት ማለት ከጨለማ የወጣንበት ነው፣ ከባርነት ነፃ የወጣንበት ቀን ነው ብለን አየን። ይሄ ብቻ አይደለም ወገኖቼ፣ ልደት ማለት ለኛ የዘላለም ሞት የተፈረደብን እኛ ወገኖቼ የነፃነትን ብርሃን ያየንበት ነው። ሞት ተፈርዶብን ነበር፣ ልክ ቻይና ውስጥ እንደተያዘችው እህታችን ወይም በተለያየ ሀገር hostage ተደርገው የተያዙ ወንድሞቻችን አይነት ማለት ነው። ስለዚህ እኛ ደግሞ ከዙ የከፋ የዘላለም ሞት የተፈረደብን የሰው ልጆች ነበር። ስለዚህ መድኃኔ ዓለም ክርስቶስ ወገኖቼ በልደት በመወለዱ የነፃነትን ብርሃን ያየንበት ነው አልን። ለዚህ የሚረዳን ዘንድ አባታችን ነቢዩ ኢሳይያስ በምዕራፍ 9 ቁጥር 2 ላይ በጨለማ የሄደ ሕዝብ ብርሃንን አየ። በልደቱ እኮ ነው። በጨለማ የሄደ ሕዝብ ብርሃንን አየ፣ በሞት ጥላ አገር ለሚኖሩ ብርሃን ወጣላቸው አለ። ክብር ለእግዚአብሔር ይሁን። ይሄ ነው የሆነልን ወገኖቼ። ልደትን ስናከብር የመብል የመጠጣት ጉዳይ አይደለም። እግዚአብሔር ብንበላ ብንጠጣ ችግሩ አይደለም፣ ሁሉን በአግባብ እስካደረግነው ድረስ። ግን ትርጓሜው ምንድን ነው ብለን ብንል የዘላለም ሞት የተፈረደብን እኛ ሰዎች የነፃነትን ብርሃን ያየንበት ቀን ነው ማለት ነው። ልደት ማለት ይሄ ነው ወገኖቼ። ለዚህ ነው በጨለማ የሄደ ሕዝብ ብርሃንን አየ፣ በሞት ጥላ ሀገር ለሚኖሩ ሁሉ ብርሃን ወጣላቸው። ወገኖቼ ብርሃን ለእኛ የወጣልን ቀን ማለት ነው ልደት። በአጠቃላይ ልደት ለእኛ ምንድን ነው ብለን ብንል ወገኖቼ ሕያው ተስፋ ያገኘንበት ነው። የዘላለም ተስፋን የተቀበልንበት ነው። አዎ፣ ለዚህ ነው ልደት ለእኛ ማለት ተስፋ ማለት ነው አለ። ለዚህ ነው ዛሬ እግዚአብሔር መንፈስ ቅዱስ እኔና እናንተ ምን ይለናል? ልጆቼ ሆይ ልደት ማለት ተስፋ ነው። አዎ፣ በዚህ ምድር ላይ ስትኖሩ በልዩ ልዩ ፈተና ተይዛችሁ ቢሆን፣ በፈተና በጨለማ ነገር ውስጥ ተይዛችሁ ቢሆን ተስፋ እንዳትቆርጡ። ለእናንተ ተስፋ አለ፣ አይዟችሁ። ይልቁንም ከሰማይ የወረደውን ለእናንተ ሲል የተወለደውን ኋላም ተሰቅሎ ከሞት እናንተ የታደገውን ኢየሱስ ክርስቶስ ላይ ተጣበቁ ይለናል። ወንድሞቼ በክርስቶስ ላይ ተጣበቁ ነው የሚለን እግዚአብሔር። ስለዚህ ልደት ማለት ተስፋ ነው አለን። ይህም ብቻ አይደለም ያልነው ወገኖቼ። ልደት ማለት በልደት ስናወራ በልደት አምላክ ሰው ሆነ አልን። የሚደንቅ ነው፣ ለማስረዳትም እኮ ይከብዳል። አምላክ ሰው ሆነ፣ ትልቁ እግዚአብሔር፣ አቤት ትልቁ እግዚአብሔር ትንሹን ሰው ሆነ። አይደንቅም? የሚገርም ነው። ከግርምቶች የላቀ ነው፣ እንዳትረሱ። የዛሬው ርዕሳችን ሶስቱ በልደት የተከሰቱ ግርምቶች፣ ዋናው ግን እግዚአብሔር ሰው ሆነ። ዋናው ግርምት ይሄ ነው። የሚደንቅ ነው። ትልቁ እግዚአብሔር ወገኖቼ በልደት ሰው ሆነ። ለምን ሰው ሆነ? አባታችን ቅዱስ አትናቴዎስ ምን ይላል? እግዚአብሔር ሰው የሆነው ሰውን አምላክ ሊያደርገው ነው ይላል። ሰማችሁኝ? በልደት ወንድሞቼ አምላክ ሰው ሆነ፣ በመስቀል ደግሞ ሰው አምላክ ሆነ። ይህንን ነው ቅዱሳን አባቶች ቅዱሳን አበው የሚያስተምሩን። ስለዚህ ወገኖቼ ለዚህ ነው ቅዱስ ጳውሎስ እኛ እኮ ዛሬ በምድር አይደለንም፣ ራሳችሁን ግዙ፣ እኛ እኮ በሰማይ በአብ ቀኝ ተቀምጠናል ብሎ ይለናል። ስለዚህ ወገኖቼ በልደት አምላክ ሰው ሆነ፣ በስቅለት ሰው አምላክ ሆነ። እኛ እኮ ወገኖቼ ምድራዊ ስንሆን እግዚአብሔር ሰማያዊ ያደረገን፣ እግዚአብሔር የመለኮቱ ባህሪ ተካፋይ ያደረገን። ወንድሞቼ እኛ ምድራዊ ሲሆን እግዚአብሔር ከፍ አድርጎ እንደ መላእክት አደረገን። ወንድሞቼ እኛን ከፍ አድርጎ ከመላእክትም በላይ አደረገን። እንዴት መግለጽ ይቻላል? አዎ እለዋለሁ ደግሜ፣ ከመላእክት በላይ አደረገን። ዕብራውያን መልእክት ላይ ቅዱስ ጳውሎስ እረ ለመሆኑ ከመላእክትን ማንም ዛሬ አንተ ልጄ ነህ ዛሬ ወለድኩህ አለ?
እሱ የአብርሃምን ልጅ አይደለም ወይ ያለው? የሰውን ልጅ አይደለም ወይ ያለው? እሱ የመላእክትን አካል ወይም የመላእክትን ባህሪ መቼ ወረሰ? እሱ የተዋህደው የሰውን ልጅ ስጋና ደም ነው። ስለዚህ ወገኖቼ እግዚአብሔር ከፍ አደረገን። ምድራዊ ስንሆን ከፍ አደረገን። አፈር ስንሆን የባህሪው ተካፋዮች አደረገን። ለዚህ ነው እንግዲህ ወገኖቼ ይሄን ላደረገ እግዚአብሔር ጥቂት ጊዜ ወስዶ በልደት፣ ጥቂት ጊዜ ወስዶ በጥምቀቱ አለማመስገን በደል ነው ብለን ተማርን ባለፈው። ለዚህ ነው እኮ ቅድም ወንድሞቻችን ሲዘምሩ ሰምታችሁ ከሆነ ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ያወጣን፣ ተነሱና መስግን ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። በቃ ምን ይከፈለዋል ወንድሞቼ? ምን ይከፈለዋል ይሄ እግዚአብሔር? ለዚህ ነው ተመስገን ብቻ ነው። አያችሁ። ስለዚህ እግዚአብሔር ምድራዊ ስንሆን ሰማያዊ ያደረገን፣ አፈር ስንሆን የመለኮቱ ባህሪ ተካፋይ ያደረገን፣ በሰማይ ከፍ አደረገን፣ በሰማይ በቀኙ አስቀመጠናል። አያችሁ። ስለዚህ ወገኖቼ ይህን ብቻ አይደለም፣ እግዚአብሔር መላእክትን ባህሪ አልተካፈለም። የእኛን የሰዎችን የእኛን ስጋና ደም ተካፈለ። በዚሁም ክርስቶስ ዘመድ ሆነን፣ በዚሁም ክርስቶስ ወንድማችን ሆነ ይላል የእግዚአብሔር ቃል። በነገር ሁሉ ወንድሞችን መሰለ ይላል ዕብራውያን። አያችሁ። ስለዚህ ወገኖቼ እግዚአብሔር እንደዚህ አድርጎ ከፍ አደረገን። ይሄ ብቻ አይደለም ወንድሞቼ፣ ሌላ ያነሳ ነው እግዚአብሔር እንግዲህ ዓለም ሳይፈጠር ይህንን አስቀድሞ አሰበ፣ አስቀድሞ አሰበ። አስቦ ደግሞ ወገኖቼ አደረገው። ምን አደረገ? መጀመሪያ አሰበ፣ ከዛ ወሰነ፣ ከዛ በአንድ ልጁ በኢየሱስ ክርስቶስ አደረገው ብለን ኤፌሶን 1ን ጠቅሰን ተማረን። ስለዚህ ወገኖቼ እግዚአብሔር ልጆቹ ቤተሰቦቹ ሊያደርገን ወደደ። ምኖቹ? ልጆቹ። እኛ የእግዚአብሔር ልጆች ነን ወንድሞቼ፣ እኛ የእግዚአብሔር ቤተሰቦች ነን። አዎ፣ እግዚአብሔር ዘመድ ሆነን፣ እግዚአብሔር ወንድም ሆነን፣ አማኑኤል ከኛ ጋር ሆነ። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ። አያችሁ። ስለዚህ ይህንን ነገር በልደቱ አስቦ እግዚአብሔርን አለማመስገን በደል ነው አለ። ይሄ ብቻ አይደለም፣ እግዚአብሔር ልጆቹ ብቻ አላደረገንም። የሚገርማችሁ እግዚአብሔር ወራሾቹ አደረገን። አንድ አባት፣ አንድ ቤተሰብ ሊሞት ሲል ለልጆቹ ያለውን ያወርሳል። መንፈሳዊ በረከቱን ያወርሳል። ስጋዊ በረከቱን ያወርሳል። ለምሳሌ ያዕቆብ በመጨረሻው ዘመን 12ቱን ልጆቹን ጠርቶ መንፈሳዊ በረከት ባረካቸው። በአልጋ ላይ ሆኖ፣ በእርግጥ እዛ ውስጥ የተረገሙም የረገማቸውም ሰዎች ነበሩ። በባህላችንም ወይም በዓለም ላይም እንደሚታወቀው ወገኖቼ ቤተሰቦች ለልጆቻቸው ውርስ ያወርሳሉ። ለምሳሌ ንግስት Princess ዳያና ስትሞት ለልጆቿ ውርስ አስቀምጣለች። እድሜያቸው አቅመ አዳም ሲደርስ ውርሱን ይውሰዱ አሉ። እነዛ ልጆች ዛሬ የሚፈላሰፉት በእናታቸው በቤተሰቦቻቸው ንብረት ነው። ስለዚህ ወገኖቼ እግዚአብሔር ምን አደረገን? ልጆቹ ብቻም ሳይሆን ወራሾቹ አደረገን። እግዚአብሔር ድሃዎች ስንሆን ባለጸጋ አደረገን። ምንም የሌለን ስንሆን ወገኖቼ ባለርስት አደረገን። አዎ ወገኖቼ በልደት ይህንን አስቦ እግዚአብሔርን አለማመስገን በደል ነው አለ። ሌላው ያነሳ ነው በልደት እግዚአብሔር አንድ ልጁን በስጦታ ሰጠናል። አይደንቃችሁም? አንድ ልጁን ጥቅልልልልልል አድርጎ በእናታችን በቅድስተ ቅዱሳን በድንግል ማርያም ወላዲተ አምላክ ስጦታ አድርጎ ሰጠን እግዚአብሔር። ለገና ዕለት ወንድሞቼ፣ ለልደት ዕለት ስጦታ አድርጎ ሰጠን እግዚአብሔር አንድ ልጁን። ወንድሞቼ አንድ ልጁን ማን ይሰጣል?
አንድ ልጁን ማን ይሰጣል? እኔ ልጆችን አልሰጥም ለማንም። ምናልባት የሰው ልጆች ልጆቻችንን ብንሰጥ ወንድሞቼ ምናልባት እንዲያሳድጉልን ይሆናል። አቅማችን ስለደከመ ወይ እንዲንከባከቡልን ይሆናል። ወይ እጅ ስላጠረን ይሆናል። ትላንትና እዚህ ፌስቡኬ ላይም post አድርጌዋለሁ። አንድ እናት የዛሬ 17 ዓመተ ምህረት በጣም ተቸገርኩ፣ አዲስ አበባ ግንፍሌ አካባቢ ነበርኩ። ስለዚህ ልጆችን ማበላ ማጠጣው አጣሁ፣ ባለቤቴ ጥሎኝ ሄደ። ስለዚህ አሁንም ማመጣላችሁ ይህን ታሪክ ወገኖቼ፣ እኛ ስለቸገረን ልጆቻችንን ለሰው ልንሰጥ እንችል ይሆናል። ባለጸጋው እግዚአብሔር፣ ሀብታሙ እግዚአብሔር አንድ ልጁን በስጦታ ሰጠን። ስለዚህ እኚህ እናት ምን አሉ? እንግዲህ እድሜ ሄዷል፣ ልጆችም እየናፈቁኝ ተቸግሬያለሁ። ልጆቼ በጣሊያን ሀገር ይገኛሉ። እባካችሁ በጣሊያን ሀገር ያላችሁ ልጆቼን እባካችሁ እንዳገኝ አድርጉ፣ ከመሞቴ በፊት አንዴ ልያቸው። ያን ጊዜ ቸግሮኝ ልጆቼን ለጉዲፈቻ ሰጠሁ። ዛሬ ግን የት እንዳሉ አላቅም ልጆቼ ብለው ልብ ይሰብራል ወገኖቼ። እና የሰው ልጅ ልጁን ለሌላ ቢሰጥ እንዲያሳድጉለት እንዲንከባከቡለት ነው። እግዚአብሔር አንድ ልጁን ግን የሰጠን ወገኖቼ አስባችሁ ታውቃላችሁ? ተቸግሮ አይደለም። ባለጸጋው እግዚአብሔር አንድ ልጁን ሰጠን። ለምን ሰጠን? እኛ ወገኖቼ የዘላለም ሕመምተኞች፣ የዘላለም በሽተኞች፣ ሞት የተፈረደብን ነበር። ስለዚህ የዘላለም በሽተኞች ስለሆን እግዚአብሔር አንድ ልጁን በስጦታ የሰጠን መድኃኒት የሆነን ዘንድ ነው። ሰማችሁ? እንደዚህ ያለ እግዚአብሔር ልጄን መድኃኒት አድርጋችሁ ውሰዱት፣ የዓለም መድኃኒት መድኃኒት ይሁናችሁ፣ ከዘላለም ሕመም ተፈወሱ ብሎ አንድ ልጁን ወገኖቼ በልደት ጥቅልል አድርጎ በእናታችን በቅድስተ ቅዱሳን በድንግል ማርያም ወላዲተ አምላክ አማካኝነት ሰጠን። ተቀበሉ አለን። ይሄ ሆነ ወገኖቼ። ስለዚህ አልን ይሄንን በልደት ቀን ጥቂት ጊዜ ወስዶ እግዚአብሔር ሆይ ስለማይነገር ስጦታ ምስጋና ይሁን አለማለት በደል ነው አለ። ወገኖቼ እግዚአብሔር የሰጠን ልጅ ብቻ አይደለም። ሲሰጠን ያ ስጦታ ልጅ ብቻ አይደለም፣ የተሰጠን አባት ነው አለ። የእናንተ ምድራዊ አባቶች በ70ና በ80 የተገደቡ ናችሁ። እኔ እግዚአብሔር ስለምወዳችሁ የዘላለም አባት ሰጣችኋለሁ ብሎ ልጅ ሲሆን አባት ሰጠን። አባት ብቻ አይደለም፣ አባት ሲሆን የተሰጠን የዘላለም አምላክ ነው። አምላክ በስጦታ ተሰጠን። ምን ብለን እናስረዳ ይሄንን ነገር? በዚህ እኮ ነው ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ባወጣን። ተነሱና መስግን፣ ውለታው ብዙ ነው፣ ውለታው ብዙ ነው፣ ምን ይከፈለዋል? በቃ ተመስገን ብቻ ነው፣ አለቀ እንበለው ያልነው ይሄ ነው። ስለዚህ ወገኖቼ ኢሳይያስ እንዳለው ልጅ ተሰጠን ነው የሚለው፣ ሕፃን ተሰጠን። ይሄ ሕፃን የዘላለም አባት ነው፣ የዘላለም አምላክ ነው አለ። ይሄ ነው የሆነው ወገኖቼ በልደት። ስለዚህ ወገኖቼ ልደቱን ስናከብር፣ ጥምቀቱን ስናከብር እግዚአብሔር ለኛ የሰጠውን ትልቁን ፍቅሩን አስቦ አስተውሎ ጥቂት ሽርፍራፊ ደቂቃዎች ወስዶ አለማመስገን በደል ነው። ይህንን ነበር ባለፈው የተማርነው። ጥቂት ሶስቱን ግርምቶች አነሳና ትምህርቴን እየጠቀለልኩ እሄዳለሁ። በልደት የተከሰቱትን ሶስት ግርምቶች እንመለከታለን። የሚደንቁ ነገሮች ሆኑ። አንደኛው ትልቁ ግርምት ነግሬያቸዋለሁ፣ አምላክ ሰው ሆነ። አለቀ። የሚገርም ነው። አምላክ ሰው ሆናል። ዋናው ይሄ ነው። በዚህ ውስጥ የተከሰቱ ሌሎች ምድራዊ ክስተቶች ነበሩ የዛለት። አንደኛ አያችሁ፣ ይሄ አምላክ ለሰው ልጆች ፍቅር ሲል ወገኖቼ ትልቁ እግዚአብሔር በበረት ተወለደ። የሚደንቅ ነው ወገኖቼ። አዎ የወርቅ ዙፋኑ ለወርቅ ማነው የወርቅ ዙፋን የማይመጥነው እግዚአብሔር፣ የአልማዝ ዙፋን የማይመጥነው እግዚአብሔር አምላክ በበረት ተወለደ። የሚደንቅ ነው። ግርምት አንድ ነው። የሚደንቅ ትልቁ እግዚአብሔር፣ ባለጸጋው እግዚአብሔር ዙፋኑ እንኳን ወገኖቼ ወርቅ ለእግዚአብሔር ዙፋን በቂው አይደለም። አልማዝ እንቁ ለእግዚአብሔር ዙፋን በቂ አይደለም። አያችሁ፣ ያ እግዚአብሔር ወገኖቼ በበረት ተወለደ። የሚደንቅ ነው። የሚገርማችሁ የእግዚአብሔርን እኮ አይደለም ዙፋኑ፣ የእግዚአብሔርን ከተማ ሰማያዊት ኢየሩሳሌም እንኳን ስለ መሰረቶቿ የእግዚአብሔር ቃል ሲናገር የእሷ መሰረቶች እጹብ ድንቅ በሆኑ ዕንቁ የተሰራ ነው። ልዩ ከሆኑ ከዕንቁ የተሰራ ነው መሰረቶቿ፣ ደጃፎቿ እጹብ ድንቅ ከሆነ ዕንቁ የተሰራ ነው ይላል ወገኖቼ። ያ ከተማው እንኳን ከዕንቁ የተሰራ እግዚአብሔር ዙፋኑማ ምን ሊሆን እንደሚችል አስቡ። ያ ወርቅና ዕንቁ ለዙፋንነት የማይበቁት እግዚአብሔር በበረት ተወለደ። አምላክ በበረት ተወለደ። የእግዚአብሔር ልጅ በበረት ተወለደ። እንደዚህ ይላል ስለ እግዚአብሔር፣ አይደለም ዙፋኑ፣ የእግዚአብሔር ከተማ በልዩ የከበሩ ድንጋዮች ዕንቁዎች የተሰራ ለመሆኑን የእግዚአብሔር ቃል ይናገራል። ለምሳሌ emerald፣ ሰንፔር፣ rubies፣ alexandrite ምናምን የሚባሉ ለምሳሌ ለምን አላነብላችሁም? እንደዚህ ይላል ራእይ ምዕራፍ 21 ከቁጥር 16 ጀምሮ ብታነቡ የእግዚአብሔር ከተማ እጹብ ድንቅ ከሆኑ ዕንቁዎች ተሰራች ነው የሚለው። ከተማይቱም ይላል ቁጥር 16 ላይ፣ ራእይ ዮሐንስ ምዕራፍ 21 ቁጥር 16 ላይ ከተማይቱ የእግዚአብሔር ከተማ እንዴት እንደተሰራች ሲናገር ከተማይቱ አራት ማዕዘን ነበራት፣ ርዝመቷ እንደ ስፋቷ ልክ ነበር። ከተማይቷን በዘንግ ለካት፣ 12,000 ምዕራፍ ሆነች። ርዝመቷና ስፋቷ ከፍታዋም ትክክል ነው። ቅጥሯን ለካ፣ ቅጥር አጥሩን ቅጥሯን ለካ 144 ክንድ በሰው ልክ፣ እሱም ደግሞ በሰው ልክ ካለ በኋላ ደግሞ በመላእክት ልክ፣ በዚህ ቁጥር በዚህ ደረጃ በሰው ልክ እርሱም በመላእክት ልክ ነው ካለ በኋላ ቅጥሯ የተሰራው፣ ቅጥሯ መሰረቷ የተሰራው ከኢያስጴድ የተሰራ ነበረ። ኢያስጴድ ከሚባል ዕንቁ። ከተማይቱ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረች። ይህንን ማነሳላችሁ ወገኖቼ፣ ወርቅ የማይበቃው እግዚአብሔር፣ አልማዝ ዕንቁ የማይበቃው እግዚአብሔር በበረት ተወለደ ስላችሁ ነው። ልጨርስላችሁ ከተማይቷ የተሰራችበትን መሰረት። የከተማይቱ ቅጥር ወይም መሰረት፣ የከተማይቱ ቅጥር መሰረት በከበረ ድንጋይ ሁሉ ተጊጦ ነበረ። ፊተኛው መሰረት ኢያስጴድ፣ ሁለተኛው ሰምፔር፣ ሶስተኛው ኬልቄዶን፣ አራተኛው መርግድ፣ አምስተኛው ሰርዶክስ፣ ስድስተኛው ሰርዶዮን፣ ሰባተኛው ክርስቶሎቤ፣ ስምንተኛው ብርሌ፣ ዘጠነኛው ወርዋሬ፣ 10ኛው ክርስጰርስ፣ 11ኛው ያክንት፣ 12ኛው አሜቴስጤኖስ ነበረ። የእግዚአብሔር ከተማ እንዲህ ከከበሩ ዕንቁዎች መሰረቷ እንኳን የተሰራ ነው። ዙፋኑን ደግሞ አስቡት እንግዲህ ያ እግዚአብሔር በበረት ተወለደ። ያ አምላክ የሚደንቅ ነው። ተመልከቱ። ዙፋኑ እንኳን አልኳችሁ ወርቅ ለዙፋኑ የማይመጥነው እግዚአብሔር፣ ዕንቁ ለዙፋኑ የማይመጥነው እግዚአብሔር እኛን ከመውደዱ የተነሳ ወገኖቼ በበረት ተወለደ። ቁጥር 21 ላይ 12ም ደጃፎች ነበሯት። 12ቱ ደጃፎች 12 ዕንቁዎች ነበሩ። እያንዳንዱ ደጅ ከአንድ ዕንቁ የተሰራ ነበር። የከተማይቱ አደባባይ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረ። ይሄ እግዚአብሔር ነው በበረት የእሱ ልጅ የተወለደው። አያችሁ። ስለዚህ የከበረ ድንጋዮች እንኳን ለእግዚአብሔር ዙፋን አይበቁትም። ይሄ አምላክ የዚህ አምላክ ልጅ ኢየሱስ ክርስቶስ በበረት ተወለደ። ወገኖቼ እናንተን አላቅም። እኔ በልጅነቴ ከብት አግጃለሁ። በረትን በደንብ አውቃለሁ። በረት አይመችም። በረት ወገኖቼ በጣም ቀዝቃዛ ቦታ ነው። በተለይ ሩቅ ማን ነው መካከለኛው ምስራቅማ ይሄ December January የሚሉት season በጣም snow ነው። ይሄው እኔ snow ይሄው ስንት ቀን እዚህ ጋር ተከምሮ የለ እንዴ ብርዱ እንደ ኢትዮጵያ አይደለም። ኢትዮጵያ ይሄ ህዳር ጥር እንዳለው አይደለም። አዎ አየሩ እንደዛ አይደለም ወገኖቼ፣ ብርዱ እጅግ የከፋ ነው። ብርዱ በከፋበት ቦታ መድኃኔዓለም ተወለደ።
በረት ቀዝቃዛ ነው፣ አይመችም። ወገኖቼ በረት ሽታ አለው። በረት በጣም ይሸታል። ለምን? የእንስሳዎች ቆሻሻ አለና። አምላክ ለሰው ልጆች ፍቅር ሲል በበረት ተወለደ። የሚደንቅ ነገር ነው። ግርምት ቁጥር 1 የሚደንቅ ወንድሞቼ፣ በጣም የሚደንቅ ነገር ነው። ታዲያ ይህንን ጥቂት ጊዜ ወስዶ በልደቱ አለማሰብ፣ በጥምቀቱ አለማሰብ ወገኖቼ በደል ነው። ግርምት 2 ልንገራችሁ በፍጥነት። ግርምት 2፣ ይህንን ምስራች መጀመሪያ የሰሙት ወገኖቼ በቤተ መቅደስ የነበሩት ካህናት አይደሉም። በቤተ መቅደስ የነበሩት እግዚአብሔር አገልጋይ ነን የሚሉት ሌዋውያን አልነበሩም። በቤተ መቅደስ የነበሩት ፈሪሳውያን፣ ሰዱቃውያን የእግዚአብሔር ሰዎች አልነበሩም። ወይም ደግሞ በሸንጎ የነበሩት የተከበሩት ሊቃውንት አልነበረም። አሊያም ወገኖች መሳፍንትና መኳንንት በቤተ መንግስት ያሉት አይደለም። ምስራቹን የሰሙት ወገኖች በሰው ዘንድ የተራቁት እረኞች ናቸው። እግዚአብሔር እንደዚህ ድንቅ ያደርጋል። እግዚአብሔር በተናቁት ድንቅ ያደርጋል። በሰው ዘንድ በተናቁት እሱ ግን ከፍ ባደረጋቸው። ስለዚህ ወገኖቼ ሁለተኛው ግርምት ምንድን ነው ብለን ብንል የምስራቹ ዜና በቤተ መቅደስ ስለነበሩት አገልጋይ ነን ለሚሉት፣ በሸንጎ ለነበሩት ወይም በቤተ መቅደስ በቤተ መንግስት ለነበሩት አይደለም የተነገረው። ምስራቹ የተነገረው ወገኖቼ ለእረኞች ነው። አያችሁ፣ እረኞች በሰው ዘንድ የተናቁ ናቸው፣ በእግዚአብሔር ዘንድ ግን የከበሩ ናቸው። ራሱ አንዱም የእግዚአብሔር ስም ራሱ የእረኞች አለቃ ይባላል መድኃኔዓለም። ካህናት እረኞች፣ ጠባቂዎች ይባላሉ። ሰው ግን እረኛን ንቆ በሀገራችንማ ሲሳደብ እንኳን ኢድ አንተ እረኛ ብሎ ይሰድባል። እረኛ ግን ትልቅ ነገር ነው፣ ጠባቂ ማለት ነው። ካህናት እረኞች ናቸው። ኢየሱስ ክርስቶስ የካህናት አለቃ ይባላል። የእረኞች አለቃ ይባላል። እኔ የበጎች እረኛ ነኝ አለ እሱ ራሱ። እረኞች የሚናቁ አይደሉም ወገኖች። ታውቃላችኋል የዳዊትን ታሪክ። እግዚአብሔር ዳዊትን ለአገልግሎት ሲቀባው ነቢዩ ሳሙኤልን ላከው። አባቱ እሴይ ጋር ተልኮ እስቲ ልጆችን አምጣልኝና ልቀባቸው እግዚአብሔር ልኮኛል አለው። ዘይቱ ይንተከተካል፣ ይዟል፣ ነቢዩ ይዟል ዘይቱን። ሊቀባ ነው፣ በነቢይነት በንግስና ሊቀባ ነው። በኋላ እሴይ ልጆቹን ደረደራቸው። መጀመሪያ ያማረውን፣ ደረቱ የቀላውን፣ ቁመቱ የረዘመውን፣ ወፍራሙን፣ ኃይለኛውን፣ ደስ የሚለውን ኤልያብን አመጣው። አይደለም ይሄ አይደለም አለ። ቀጣዩን አመጣ፣ ያንኛውን አመጣ አመጣ። ሁሉም ልጆች አለቁ። ዘይቱ ዝም አለ፣ እምቢ አለ፣ አልፈላ አለ። በዚህን ጊዜ በቃ ልጆች የሉም ይሄው ብቻ ነው አለው ነቢዩ ግራ ገብቶት። እነዚሁ ብቻ ናቸው ሲለው አይ እነዚሁ ናቸው፣ አንድ አለ ግን እሱ እረኛ ነው አለ። አያችሁ እረኛ በእስራኤልም የተናቀ ነው። አያችሁ አባት እንኳን የረሳው እንደ ልጅ ያልቆጠረው እረኛ። ግን ወገኖቼ እግዚአብሔር ለኛ ሲል መገለጡን መወለዱን የመጀመሪያውን ምስራች የሰሙት በሰው ዘንድ የተናቁት እረኞች ናቸው። ይህም የሚደንቅ ነው። ይህንን አስቦ እግዚአብሔርን ጥቂት ደቂቃ ወስዶ አለማመስገን ወገኖቼ በደል ነው። ሶስተኛው ግርምት የተፈጠረው የአምላካችን የመድኃኒታችንን ከሰማይ መውረድ መወለድ በጉጉት ሲጠባበቁ በጸሎት ሲተጉ መቼ ይሆን ያ ቀን ሲሉ የነበሩ ሰብአ ሰገል የተባሉ ከሩቅ ምስራቅ ይህንን እውነት ለማረጋገጥ ሄዶ የሚገባውን ክብር ለማቅረብ 2 ዓመት ተጓዙ በግመል። አይደንቅም? ይሄ የሚደንቅ ሶስተኛ ግርምት ነው። የሚደንቅ ነው ወገኖቼ። እነዚህ ሰዎች የተነሱት ክርስቶስ ከተወለደ በኋላ አይደል። እሱ ሳይወለድ በፊት ነው ጉዞ የጀመሩት። በተወለደ ጊዜ ነው የደረሱት። የሚያስደንቀው እነዚህ ሰዎች በጉዟቸው ወገኖቼ ከሩቅ ሀገር ነው የመጡት። ከምስራቅ መጡ ነው የሚለው። አንዳንድ ሰዎች በታሪክ አንዱ ኢትዮጵያዊ ነው ይባላል። ጎሽ ኢትዮጵያዊ ከሆነም ክብር ለእግዚአብሔር ይሁን፣ ባይሆንም ችግር የለውም። ኢትዮጵያዊም ከሆነ መልካም ነው፣ ባይሆንም ምንም ችግር የለውም። ዋናው መሰረታዊ ነገር እግዚአብሔር አንድ ልጁን ለኛ መስጠቱ ነው። ስለዚህ እነኚህ ሰዎች 2 ዓመት ሙሉ GPS ሳይኖራቸው፣ ኮምፓስ ሳይኖራቸው ወገኖች በኮከብ እየተመሩ፣ ኮከቡ ወደዚህ ሲሄድ ወደዚህ ይሄዳሉ፣ ኮከቡ ወደዚህ ሲመለስ ወደዛ ይሄዳሉ። በሱ እየተመሩ ኢየሩሳሌም ድረስ መጡ። አዎ መጡ። ምን አይነት ወገኖቼ እምነት ነው ይሄ? 2 ዓመት በግመል መጓዝ፣ እግዚአብሔርን አምላክን ለማግኘት 2 ዓመት በግመል አይደለም። 2 ዓመት ለእኔና ለእናንተ ቤተ ክርስቲያን መሄድ እንዴት ከብዶናል ወንድሞች። እነዚህ ሰዎች ግን ምን አይነት እምነት ነው ያላቸው? ምን አይነት እውቀት ነው ያላቸው? እግዚአብሔር የገለጠላቸው ምን አይነት ፍቅርና ውሳኔ determination ነው ያላቸው? 2 ዓመት ተጉዘው ወገኖቼ መጡ፣ ኢየሩሳሌም ደረሱ። ደርሰው ወገኖቼ በኮከቡ ተመርተው ሕፃኑ ወዳለበት ደረሱ። የሚደንቁ ሰዎች ነው። ደርሰው ምንድን ነው ያደረጉት ወገኖቼ? አዎ ደርሰው የሚገባውን ክብር ሰጡት። እኛም የሚገባውን ክብር ለመድኃኔዓለም ልንሰጥ ይገባል። ለእግዚአብሔር የሚገባውን ክብር ወንድሞቼ፣ ለሰው የሚገባ ክብር አለ፣ ለእግዚአብሔር የሚገባ ክብር አለ። ስለዚህ ለእግዚአብሔር የሚገባውን ክብር መስጠት አለብን። እነኚህ ሰዎች በዛ ተገኝተው የሚገባውን ክብር ሰግደው አቀረቡለት። ይህም ብቻ አይደለም፣ ሳጥኖቻቸውን ከፈቱ ይላል ወገኖች። ለእግዚአብሔር የሚገባውን ስጦታ ሰጡት። ምን ሰጡት? ወርቅ፣ ከርቤ፣ ዕጣን ሰጡት። ሚስጥሩን አስተካክለው አንተ የተወለድከው ንጉሥ ነህ ሲሉ ወርቅ ሰጡት፣ እጅ መንሻ። አንተ የተወለድከው ካህን ነህ፣ ሊቀ ካህን ነህ ሲሉት ዕጣን ሰጡት። ዕጣን ሰጡት። ካህን አይደል በቤተ መቅደስ ዕጣኑን ዕጣን ሰጡት። አንተ የተወለድከው ለእኛ ስትል መራራ ጽዋን ትቀበላለህ ሲሉ ከርቤን ሰጡት። መራራ ከርቤ መራራ ለእኛ ስትል መራራ ጽዋን ትጎነጸፋለህ ሲሉ ያንን ሰጡት። እሱም ብቻ አይደለም ወንድሞች፣ ከርቤ የተሰበረን የሚጠግን ነው፣ የተለያየን አንድ የሚያደርግ ነው። ስለዚህ አንተ በሰውና በእግዚአብሔር መካከል መለያየት ሆኖ ነበር፣ ድልድይ ትሆናለህ፣ ያን ትጠግናለህ። በሰውና በእግዚአብሔር መካከል የነበረው አዎ ያ ድልድይ ይሰበርና ያ ድልድይ አንድ ይሆናል፣ የተሰበረው አንድ ይሆናል ሲሉ ያን ምስጢር አመስጥረው ሰጡት። ወገኖቼ ይህ የሚደንቅ አምልኮት ነው። ይህ የሚደንቅ ግርምት ነው። አያችሁ። ስለዚህ በልደቱ ይህንን ነገር ጥቂት ደቂቃዎች ወስዶ አለማሰብ ወገኖቼ ነውር ነው፣ ወገኖቼ በደል ነው። እስቲ ጥቂት የምስራቹን እንመልከት። እንዴት ነው የምስራቹ ለእረኞቹ የተበሰረላቸው? በዛን ሌሊት ከብቶቻቸውን የሚጠብቁ እረኞች ነበሩ ይላል። ከብቶቻቸውን ሲጠብቁ የእግዚአብሔር መልአክ ተገለጠላቸው፣ ዙሪያቸውን አበራ ይላል። ደንግጠው ወደቁ ነው የሚለው። በዛን ጊዜ እግዚአብሔር መልአክ ምን አለች? ልጆቼ አትፍሩ፣ ልጆቼ አትፍሩ፣ እነሆ ለሕዝብ ሁሉ የሚሆን ምስራች ይዤ መጥቻለሁ። ዛሬ በዳዊት ከተማ ክርስቶስ ጌታ የሆነ መድኃኒት ተወልዶላችኋል። አትፍሩ፣ አትፍሩ አላቸው። እንዴት ምን አይነት የምስራች ነው ወንድሞቼ! ምን አላቸው? አትፍሩ። ዛሬም እግዚአብሔር መንፈስ ቅዱስ ልጆች አትፍሩ፣ አትፍሩ፣ በልዩ ልዩ ፈተናዎች ትኖራለች፣ አትፍሩ። የሞተላችሁ ክርስቶስ አለ። እግዚአብሔር ዛሬም በዙፋኑ አለ። እናንተ ታመኑ እንጂ ከገባችሁበት አረንቋ ከገባችሁበት ፈተና ያወጣችኋል። አትፍሩ ይለናል። ስለዚህ ወገኖቼ ፈርተው ወደቁ ይላል። በዛን ጊዜ መልአኩ ምን አላቸው? አትፍሩ፣ እነሆ ለሕዝብ ሁሉ የሚሆን፣ ለሕዝብ ሁሉ፣ ለዚህ ሀገር አይደለም፣ ለኢትዮጵያ ብቻ አይደለም፣ ለግብፅ ብቻ አይደለም፣ ለኤርትራ ብቻ አይደለም፣ ለአርመኒያ ብቻ አይደለም፣ ለሕዝብ ሁሉ ለዓለም ሁሉ የሚሆን መድኃኒት ምን ተሰጠ? መድኃኒት ዛሬ ይላል ታሪኩ በሉቃስ 2 ላይ፣ ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋል፣ አትፍሩ። እንደዚህ ይላል ሙሉ ታሪኩ። በዚያ ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንደዚህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋል። ይሄም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ታገኛላችሁ አላቸው። ድንገትም ብዙ የሰማይ ሰራዊት ከመላኩ ጋር ነበሩ፣ እልፍ አላፍ፣ እግዚአብሔርንም እያመሰገኑ ወደ ሰማይ ሄዱ ይላል። የሚደንቅ ብስራት ነው። አያችሁ፣ ይሄ ሆነ። ከብስራቱ በኋላ ምን ሆነ? አዎ መላእክቱ እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው ልጆችም በጎ ፈቃድ አሉ ይላል። ክብር ለእግዚአብሔር በሰማይ ይሁን፣ ለሰው ልጆችም በምድር ላይ በጎ ይሁን መልካም ይሁን ብለው እየዘመሩ ወደ ሰማይ ሄዱ። ይህንን በዚህን ጊዜ እረኞች ምን አሉ? ይሄ ነገር ምን ድንቅ ነገር ነው? ምን ተአምር ነገር ነው? ተነስተን እንሂድ ተባባሉ። ተነስተውም ሄዱ። ሕፃኑ በግርግም ሕፃኑ በበረት አዎ ከእናቱና ከዮሴፍ ጋር ሆነው አዩት። አይተውም ለሕፃኑ የሚገባውን ክብር አቀረቡ፣ የሚገባውን ስግደት አቀረቡ፣ የሚገባውን አምልኮ አቀረቡ ይላል። ወገኖቼ ዛሬም እግዚአብሔር ከኛ የሚፈልገው ሌላ ነገር አይፈልግም። የሚገባውን ክብር የሚገባውን አምልኮ እንድንሰጠው ዘንድ ነው። አያችሁ እና ይህንንም እነሱም የተገለጠላቸው ለዮሴፍ ለእመቤታችን ለቅድስተ ቅዱሳን በዛ ለነበሩ ሰዎች ገለጡ። ሰዎቹም ይህንን ነገር ሲሰሙ አደነቁ። ይህን የሰሙ በዚያ የነበሩ የሰሙትን ሁሉ በረኞችን በተናገሩት አደነቁ። ማርያም ግን ይላል እሷ ግን ማርያም ግን ነገሩን ሁሉ በልቧ ትጠብቀው ነበረ ይላል። ስለዚህ ወንድሞቼ ልደትን ስናከብር ይህንን አለማስተዋል፣ ይህንን አስተውሎ አለማመስገን ወገኖቼ በደል ነው። አያችሁ፣ በዚህ መልክ ሆነ። አያችሁ ዛሬ ወገኖቼ ምስራቹ በዛን ወቅት በሚደንቅ ሁኔታ ተነገረ። ዛሬስ ዛሬ የምስራች እንሰማለን? የለም። ብዙዎች ዛሬ ሰበር ዜና ይሉናል። አዎ ሰበር ዜና፣ ሰበር ዜና፣ ሰበር ዜና ነው ቀኑ ሙሉ። ግን ወገኖች አንድ ፍሬ ያለው ዜና የለም። ይልቁንም ለጆሮአችን ጭው ጆሮን የሚያደርግ ዜና ነው። ሰበር ዜና ሰው ሰውን በላ፣ በጣም ጆሮን ጭው የሚያደርግ ሰበር ዜና፣ እነከሌ እነከሌን አረዷቸው፣ ሰበር ዜና። ይህ የሚያሳዝን ነው ወገኖቼ። ያለንበት ዘመን እንደዚህ ነው። ግን በዛን ወቅት ግን እውነተኛው ሰበር ዜና ተበሰረ። አሁን ወገኖቻችን እንዲህ አይነት ሰበር ዜና ከምንሰማ እኔ አሁን ቴሌቪዥን ሲከፈት መስማት የምፈልጋቸው ዜናዎች አሉ ቢሆን ደስ የሚለኝ። አሁን ቴሌቪዥን እንኳ አድርጌ ስከፍታት ጠዋት ላይ መስማት የምፈልገው ሰበር ዜና፣ የምስራች breaking news፣ በዓለም ላይ የካንሰር በሽታ መድኃኒት ተገኘ። ደስ ይለኛል በጣም። ሰበር ዜና፣ በዓለም ላይ የስኳር በሽታ መድኃኒት አንዴ ተውጦ በቃ በሽታው የሚድንበት ተገኘ። ደስ ይለኛል። ብዙዎቹ ወንድሞቻችን ወስዶብናል። ሰበር ዜና፣ ዓለምን ያስጨነቀው የህፃናት በሽታ የኦቲዝም በሽታ መድኃኒት ተገኘለት። በጣም ደስ ይለኛል። ይህ ብቻ አይደለም ወገኖች። ሰበር ዜና፣ ዓለም ከእንግዲህ ወዲህ አትራብ፣ ረሃብ በምድር ላይ ህፃናት አይራቡም፣ እናቶች፣ አሮጊቶች፣ ሽማግሌዎች አይራቡም፣ ሰዎች የምግብ መፍትሄ ተገኘ። ሰበር ዜና በጣም ደስ ይለኛል። የመታረዝ፣ የመቸገር፣ የመሰደድ መላ ዘዴ ተፈጠረለት። መሰደድ የለም ከእንግዲህ። ሰበር ዜና እንዴት ደስ ይላል ወገኖች። ወይም ደግሞ በአጠቃላይ ሰበር ዜና ሰዎች አንዴ ውጠውት ላይሞቱ የሞት መድኃኒት ተገኘ። ደስ ይላል፣ ደስ ይላል። እንዲህ አይነት ሰበር ዜና። ለነገሩ የሚገርመው ነገር፣ ነገሩ የሚያስገርመው መቼም እኛ ስለማናስተውል ነው እንጂ ሰበር ዜናው እኮ ቅድም እንዳልኳችሁ የዛሬ 2017 ዓመት ተነግሯል። ሰበር ዜና፣ ዛሬ በዳዊት ከተማ ክርስቶስ ጌታ የሆነ መድኃኒት ተወልዷል። ያን መድኃኒት አንዴ ውጣችሁ ለዘላለም ሕይወት ሕያው ሆናችሁ ትኖራላችኋል። ያን መድኃኒት አንዴ በልታችሁ ረሃባችሁ ይጠፋል። ያን መድኃኒት አንዴ ጠጥታችሁ ጥማችሁ ለዘላለም ይጠፋል ተብለን ነበረ። ያው ሰው አያስተውልማ አይደል? እንደዛ ላይ የተባለው አትፍሩ፣ ለሕዝብ ሁሉ የሚሆን ታላቅ የምስራች ደስታ ነግራችኋለሁ። የዓለም መድኃኒት የዓለም ኪኒን እርሱም ጌታ የሆነ ዛሬ በዳዊት ከተማ ተወልዷል ተብሎ እኮ ተነግሮ ነበረ። ያው ሰው አያስተውልም፣ አየሁ ተብሎ ነበር። ለዚህም እኮ ያ የተወለደው ምን አለ? አዎ እኔ መድኃኒት ሆኜ መጥቻለሁ። አዎ የኔን ስጋ ብሉ፣ የኔን ደም ጠጡ፣ የዘላለም ሕይወት ትኖራላችሁ፣ መሞት በእናንተ ዘንድ የለም። ሰበር ዜናው ይሄ ነው። ዛሬ ያን ሰበር ዜና ማን ይሰማዋል? ማን ይሰማዋል? ወንድሞች፣ ሰው እኮ አይሰማም። እሱ ግን ወገኖቼ ይሄ ሰበር ዜና ግን ተነግሯል። አዎ ሰበር ዜና ተብሎ የዛሬ 2017 ተነግሮ ነበር። እነሆ ልጁን ያለው የዘላለም ሕይወት አለው ተብሎ ተነግሮ ነበር። ሰበር ዜና በእኔ የሚያምን ቢሞት እንኳን አስነሳዋለሁ ሞት አያይም ብሎ ሰበር ሆና ዜና ተብሎ ተነግሮ ነበር። ሰበር ዜና ተብሎ ባለፈው እነሆ ሰው እንዲኖር እንጂ ሰው እንዳይጠፋ እግዚአብሔር አንድ ልጁን ለዓለም ሰጠ፣ ሰበር ዜና ተብሎ ተነግሮ ነበር። ሰው ግን አያስተውልም። አያችሁ። ስለዚህ ወገኖቼ ይህንን እግዚአብሔር የሰጠውን እያስተዋሉ ልደቱንም ሆነ ጥምቀቱን ማክበር ይገባል። ባናደርገው ግን ወገኖቼ በደል ነው። አሁን እዚህ ጋር ከእረኞች ምንድን ነው የምንማረው ወገኖቼ? ከእረኞቹ ምንድን ነው የምንማረው? አንደኛ እግዚአብሔር ድንቅ አድራጊ ነው። እግዚአብሔር በኃይል ባላቸው አይደለም፣ ጉልበት ባላቸው አይተማመንም። ይልቁንም አቅም በሌላቸው ደካማ በሆኑ ግን ትህትና ያላቸው ሰው የሚንቃቸው በእነሱ ነው ስራ የሚሰራ። ለዚህ እኮ ነው ሊቃውንት ነበሩ፣ ግን ሐዋርያትን ሲመርጥ እኮ አሳ አስጋሪዎች፣ ገበሬዎች፣ ያልተማሩ እንደዚህ አይነቶች ነበሩ። ሊቃውንትማ ነበሩ እኮ ሴኔድሪ ውስጥ ሁሉ ነበሩ። እንደነ ኒቆዲሞስ እንደነ ዮሴፍ የመሳሰሉ ሊቃውንት እኮ ነበር። እነሱን አለ የመረጠው እሱ። ሲመርጥ ግን የመጀመሪያ የመረጣቸው ማንን ነው? ሐዋርያትን፣ ገበሬዎች፣ አሳ አስጋሪዎች፣ በሰው ዘንድ የሚላቁ ኃጢአተኞች የተባሉ እንደነ ማቴዎስ አይነት። እግዚአብሔር እንደዚህ ነው። እነዚህ እግዚአብሔር የተናቁትን የሚመርጥ እግዚአብሔር የተናቁትን ከፍ ከፍ የሚያደርግ ነው። ለዚህ እኮ ነው እመቤታችን ቅድስተ ቅዱሳን ድንግል ማርያም ምን አለች? እግዚአብሔር የተዋረዱትን ከፍ ያደርጋል፣ ኃይለኛ ነን የሚሉ ብርቱዎች ነን የሚሉትን ደግሞ እነሱን ደግሞ ያዋርዳቸዋል፣ ያወርዳቸዋል፣ ያዋርዳቸዋል። የተናቁትን ደግሞ ከፍ ከፍ ያደርጋቸዋል አለች። እዛ በሉቃስ ወንጌል ምዕራፍ 1 ቁጥር 46 ላይ እንደዚህ አለች እመቤታችን። የባሪያይቱን ውርደት ተመልክቷል። በቃ የባሪያይቱን ውርደት ተመልክቷል። ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። አለቀ። እግዚአብሔር እንደዚህ ነው። በተዋረዱት በተናቁት ከፍ ከፍ ያደርጋቸዋል። እንደዚህ አለች እመቤታችን። ማርያምም እንደዚህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይለኛል። ብርቱ የሆነ እርሱ በእኔ ታላቅ ስራን አድርጓል። ስሙ ቅዱስ ነው። ምሕረቱ ለሚፈሩት እስከ ትውልድ ትውልድ ይኖራል። ለሚፈሩት የሚገባውን ክብር ለሚሰጡት የእሱ ምሕረቱ ለሚፈሩት እስከ ትውልድና ትውልድ ነው። በክንዱ ኃይል አድርጓል እሱ እግዚአብሔር። ትዕቢተኞችን በልባቸው ሐሳብ በትኗቸዋል። ገዢዎችን ከዙፋናቸው አዋርዷቸዋል። ትሑታንን ግን እግዚአብሔር ከፍ ከፍ አድርጓቸዋል። የተራቡትን በበጎ ነገር አጥግቧል። ባለጠጎች ሀብታም ነኝ ያሉትን ባዶ እጃቸውን ሰዷቸዋል። ስለዚህ ምንድን ነው ከእረኞቹ የምንማረው ወገኖቼ ብትሉ፣ እግዚአብሔር በተናቁት በተዳደፉት በሰው ዘንድ አባከና ለማይባሉትን ከፍ ከፍ ያደርጋቸዋል። አያችሁ፣ እኛ እናውቃለን፣ ተምረናል፣ እውቀት አለን ለሚሉት ግን ኃይል አለን፣ ጉልበት አለን የሚሉት ደግሞ በተቃራኒው እንደሆነ ያየነው። ስለዚህ እግዚአብሔር እንደ ሰው አይደለም። እግዚአብሔር ምን እንደሚያየው ልብን ነው የሚያየው ወገኖቼ። ስለዚህ ከእረኞች ግን የምንማረው እረኞቹ የሚደንቁ ሰሙ፣ ከመልአኩ ሰሙ፣ ዝም ብለው አልተኙም። ይሄን ነገር ሄደን የሰማነውን ነገር ሄደን እናረጋግጥ፣ ይሄን የሰማነውን እውነት ሄደን እንቀበል፣ የሚገባውን ክብር እንስጠው ብለው ወገኖቼ ወደዛ ሄዱ ይላል። እናም ወድቀው የሚገባውን ክብር ሰጡት። ዛሬ ከዚህ ውስጥ የምንማረው ወገኖቼ ልደትን ስናከብር፣ ጥምቀትን ስናከብር ለእግዚአብሔር የሚገባውን ክብር መስጠትን ነው ከዚህ ውስጥ የምንማረው። እዚህ ጋር ትምህርቴን ልጠቅልል ሰዓቴም ስለሄደ። ሌላው ሰብአ ሰገልን ያየናቸው 2 ዓመት ሙሉ በግመል ከሩቅ ሀገር ወደ ኢየሩሳሌም መጡ ይላል። እነዚህ የሚደንቁ ናቸው። 2 ዓመት ተጉዘው የመጡ አያችሁ፣ ለእግዚአብሔርን ለማግኘት መጠማት ነበራቸው፣ መራብ ነበራቸው። ስለዚህ 2 ዓመት ለአምልኮት መጡ ተጉዘው። 2 ዓመት ሊሰግዱለት የሚገባውን ሊሰጡት ለአምልኮት 2 ዓመት ተጉዘው መጡ ወገኖቼ። በዛን ጊዜ ግን እነሱ ሲመጡ በቤተ መንግስት ያሉት ሰዎችም ሆነ በቤተ መቅደስ ግን ደስተኞች አልነበሩም። ንጉሥ ሄሮድስ ግን አዘነ፣ ደነገጠም። ከኔ ውጭ ሌላ ንጉሥ ሊመጣ ነው ወይ ብሎ ወገኖች ያደረገው ነገር ይታወቃል። ሰብአ ሰገል ግን መጥተው ሰገዱለት፣ የሚገባቸውንም ስጦታ ከፍተው ሰጡት። ስለዚህ ወገኖች ከሰብአ ሰገል ምንድን ነው የምንማረው ብለን ብንል የነጠረ እምነት፣ አዎ ኃይለኛ እምነት፣ እግዚአብሔርን መውደድ አላቸው። ወገኖቼ እግዚአብሔርን ልንወድ ይገባል። ለእግዚአብሔር ያለን ፍቅር እንዳይቀዘቅዝ፣ ይህ ዓለም ሁሉ ነገር ያልፋል፣ ማለፉ ላይቀር ወገኖች። ስለዚህ ከሰብአ ሰገል 2 ዓመት በግመል ነው የተጓዙት። በግመል ኮምፓስ የለ፣ GPS የለ። በግመል መጓዛቸው ይዘው የመጡት ስጦታ የሚደንቅ ነው። ለምን? ለእግዚአብሔር የሚገባውን ይዘው መጡ። አያችሁ፣ ከነሱ የምንማረው እንግዲህ ድንቅ የሆነ አምልኮት አላቸው እና ይሄንን ነው። ሌላው አንድ ነገር ልበልና ትምህርቱን ልዝጋው። የሆነ ሶንና የገናን በዓል ወይም የልደትን በዓል ለምንድን ነው የምናከብረው? ለምንድን ነው የምናከብረው? እችን ብዬ የዕለቱን ትምህርት እዘጋለሁ። ለምንድን ነው እኛ የምናከብረው? እሺ የሆነ አምስት መሰረታዊ ምክንያቶች አሉ። በሩጫ ነው የሚለው። አንደኛ በዚህ ቀን እግዚአብሔር ከትልቁ ፍቅሩ የተነሳ እኛን በጣም ስለወደደን ከስጦታ ሁሉ የላቀ ስጦታ፣ የመጨረሻ ስጦታ አንድ ልጁን ጥቅልልልልል አድርጎ ሰጠ፣ wrap አድርጎ ሰጠ። አያችሁ፣ የሚደነቅ ስጦታ ነው ወገኖቼ። የተሰጠን ስጦታ ቅድም እንዳልኩት ልጅ ብቻ አይደለም የተሰጠን፣ የተሰጠን አባት ነው። እግዚአብሔር በስጦታ አባት ሰጠን። ማን ወላጅ ማን ቤተሰብ አባቱን ለሌላ ይሰጣል? ማን ይሰጣል ወገኖች? እግዚአብሔር ግን አደረገ። እግዚአብሔር ግን አደረገ። ልጅ ብቻ ሳይሆን አባት በስጦታ ሰጠ። አባት ብቻ አይደለም የተሰጠን፣ አምላክ። ይሄ የተሰጠን ልጅ ነው። ልጅ ተሰጠን፣ አባት ተሰጠን፣ አምላክ ተሰጠን። ይህንን እንግዲህ በልደቱ አስቦ እግዚአብሔርን አለማመስገን ወገኖቼ በደል ነው። የሚደንቅ ስጦታ ነው። ለዚህ ነው እኮ ኢሳይያስ ወንድ ልጅ ተሰጥቶናል፣ ሕፃን ሲሆን የዘላለም አባት፣ ድንቅ መካር፣ ኃያል ተሰጥቶናል፣ የዘላለም አለቃ ብሎ አለ። ሁለተኛው ምክንያት ለምንድን ነው ልደትን የምናከብረው ብለን ብንል እግዚአብሔር ለዓለም የመጨረሻ ፍቅሩን የገለጠበት ነው። የመጨረሻ፣ ከዚህ በኋላ ምንም ገለጥ ነገር የለም። የመጨረሻ ፍቅሩን ገለጠበት። አይ ለዚህ እኮ ነው አባታችን ቅዱስ ዮሐንስ ምን አለ? አብ እንዴት ያለውን ፍቅር እንደሰጠን እዩ ተመልከቱ። ከዛም በኋላ የሚገባውን ክብር ለእግዚአብሔር ስጧል። ይህንን ነው የምንማረው ወገኖቼ ልደትን ስናከብር። ሶስተኛው ልደትን ለምንድን ነው የምናከብረው ብለን ብንል ወገኖቼ ያለ ተስፋ ኖረው ነበር። በብሉይ ኪዳን ተስፋ አልነበረም። በጨለማ ውስጥ ነበሩ። በጨለማ ውስጥ ታስሮ የሚያውቅ ሰው ነው የሚያውቀው። ሞት ተፈርዶበት በጨለማ ውስጥ የተጣለ ሰው ብቻ ነው ይህንን የሚረዳው። ቅድም ብያችኋለሁ። ያቺ በቻይና ሀገር ሞት የተፈረደባት እህታችን ትረዳዋለች። የሰው ልጅ ወገኖቼ ሞት ተፈርዶበት በጨለማ ውስጥ ነበረ። አያችሁ ምንድን ነው የሚለው? በጨለማ የሄደ ሕዝብ ብርሃንን አየ፣ በሞት ጥላ ሀገር ለሚኖሩ ብርሃን ወጣላቸው። ልደትን ስናከብር ምክንያቱ ይሄ ነው። አዎ፣ ስለዚህ ምን አገኘን? ተስፋ ያገኘንበት ቀን ነው። ሕያው ተስፋ፣ የተጠበቀ ተስፋ። ስለዚህ ወገኖቼ ይህንን አስቦ እግዚአብሔርን በልደት ወይም በጥምቀት ጥቂት ሽርፍራፊ ደቂቃ ወስዶ አለማመስገን ወንድሞቼ በደል ነው። አራተኛው ልደትን የምናከብርበት አራተኛው ምክንያት የሞት መድኃኒት ከእግዚአብሔር ለሰው ልጆች የተሰጠበት ነው። መድኃኒት ተሰጠን። በቃ አንዴ ውጠ ነው ለዘላለም። ቅድም ብያቸዋለሁ። ሰበር ዜና ተብሎ የካንሰር መድኃኒት ምን አለ ቢነገረን አላልኳችሁ? የስኳር፣ ህፃናትን የሚያሰቃየው ኦቲዝም no no no። ግን ወገኖቼ የሞት መድኃኒት ግን ለእኛ ተሰጥቶናል። መቼ? የዛሬ 2017 ዓመት የሞት መድኃኒት ከእግዚአብሔር ለሰው ልጆች ተሰጥቷል። እኛም ከሞት እስር ቤት ወገኖቼ የተፈታንበት ያመለጥንበት ነው። አያችሁ። በመጨረሻ አምስተኛው ጊዜም ስለሌለኝ እግዚአብሔር ከኛ ጋር የሆነበትን ለምን እናከብረዋለን? እግዚአብሔር ከኛ ጋር ሆነ። እግዚአብሔር አምላካችን ወገኖቼ ዘመዳችን ሆነ። አምላካችን ወገኖቼ ልጅ ሆኖ ተሰጠ። ወንድማችን ሆነ። አባታችን ሆነ። አምላካችን ሆነ እግዚአብሔር። አያችሁ። ስለዚህ እግዚአብሔር ከኛ ጋር የሆነበት አማኑኤል፣ እዛ ማቴዎስ ምዕራፍ 1 ቁጥር 22 ላይ እነሆ ድንግል ትጸንሳለች፣ ልጅ ትወልዳለች፣ ስሙንም አማኑኤል ይሉታል፣ ትርጓሜውም እግዚአብሔር ከኛ ጋር ነው ማለት ነው። ስለዚህ ወገኖቼ ልጅ ተሰጠን፣ ዘመድ ወገን ተሰጠን። አዎ ክርስቶስ ወንድማችን ሆነ፣ ክርስቶስ አባታችን ሆነ፣ ክርስቶስ አምላካችን ሆነ። ለዚህ ነው ይህንን ጥቂት ጊዜ ወስደን ማመስገን ይገባላልን። እንግዲህ በአጠቃላይ ለምንድን ነው የምናከብረው ብለን ብንል ከስጦታ ሁሉ የላቀ ስጦታ የተቀበልንበት ነው። እግዚአብሔር ለዓለም የመጨረሻ የሆነውን ፍቅሩን የገለጠበት ነው። ተስፋ የሌለን እኛ በጨለማ የኖርን በሞት ጥላ ስር ሞት ተፈርዶብን የነበርን ሰዎች ወደ ብርሃን የወጣንበት ቀን ነው። ከሁሉ የበለጠ እግዚአብሔር መጥቶ ከኛ ጋር ሰው ሆኖ ዘመዳችን የሆነበት እግዚአብሔር ከኛ ጋር አማኑኤል የሆነበት በዓል ስለሆነ እናከብረዋለን። ምን እናድርግ? ጨረስኩ በአንድ ደቂቃ። ምን እናድርግ? አንደኛ እንደ መላእክቱ ነው። መላእክቱ ይህንን ነገር ሚስጥር ነበር ባዩ ቀን ምንድን ነው ያደረጉት? ስብሐት ለእግዚአብሔር በቃ ስብሐት ለእግዚአብሔር በአርያም ስብሐት ለእግዚአብሔር አያችሁ፣ ስብሐት ለእግዚአብሔር አሉ። ለሰው ልጆች ሰላም፣ ስብሐት ለእግዚአብሔር በአርያም ለሰው ልጆች ሰላም ብለው ዘመሩ። ስለዚህ እኛ እንደነሱ ማመስገን። ሌላው እንደ እረኞቹ ነው። እረኞች ምን አደረጉ? የሰሙትን አደነቁ። እኛ አሁን የሰማነውን አድንቀን ማምለክ። አምልኮት ማለት ወንድሞቼ ማድነቅ ነው። እግዚአብሔርን ማድነቅ፣ ስለማይነገር ስጦታ ክብር ላንተ ይሁን ብለን እንደ እረኞቹ ማድነቅ፣ የሚገባውን ክብር ሰግዶ መስጠት፣ እንደ ሰብአ ሰገል ደግሞ እንደዚሁ እውነትን ሄዶ መፈለግ፣ ለአምልኮት ቁርጠኛ መሆን፣ ውሳኔ ማድረግ። 2 ዓመት ተጓዙ። እኛም ደግሞ ተጉዘን ሄደን ለእግዚአብሔር የሚገባውን ስግደት የሚገባውን አምልኮ ማቅረብ፣ ካለን ነገርም ደግሞ ልክ እነሱ ወርቅ፣ ከርቤ፣ ዕጣን እንደሰጡት የሚገባውን ለእግዚአብሔር ልንሰጥ ይገባል። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነውን የእግዚአብሔር ቸርነት የቅዱሳን በረከታቸው በእኛ ላይ አድሮ ለዘላለሙ ይኑር። ክብር ለእግዚአብሔር ይሁን። አሜን። ሰላም እግዚአብሔር ይብዛላችሁ። አሜን።